ሰላም ጤና ይስጥልኝ የተከበራችሁ የቻናል ቤተሰቦች፣ ዛሬ ይዤላችሁ የመጣሁት GMGN ባለፈው በሰራሁት ቪዲዮ ላይ አብዛኞቹ በጠየቃችሁ መሰረት ይህን platform አብረን review እናደርገዋለን ማለት ነው። ለዚህ YouTube channel አዲስ ከሆናችሁ subscribe እያደረጋችሁ ምታችሁ ብታደርጉ እንደዚህ አይነት ቪዲዮ ሰቆሳችኋል። ቪዲዮአችን like እና እንደዚሁም ሀሳብ አስተያየት ካላችሁ comment ላይ የቴሌግራም ቻናላችንን ዚዛ አፕ እና ዚዛ ሚምን በመቀላቀል አብረን trade ማድረግ እንደዚሁም ደግሞ የተለያዩ information ኦችን airdrop ኦችን ጨምሮ ማግኘት ትችላላችሁ። አሁን ቀጥታ ወደ ቪዲዮአችን እናልፋለን።
ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ስለ GMGN AI ነው። መጀመሪያ እንደነገርኳችሁ ይህንን platform በቀጥታ በ PC ም ሆነ በስልክ ተጠቃሚዎች GMGN.AI ብላችሁ ማግኘት ትችላላችሁ። Interface ኡ ይሄንን ይመስላል። መጀመሪያ ስትከፍቱት ይሄኛውን ነው የሚሰጣችሁ። እዚህ ጋር እንደምታዩት meme አለ፣ new pair አለ፣ trending ሆኑ አሉ፣ አሁን trend የሆኑ፣ ከዛ copy trading አለ፣ holding፣ follow የሚላሉ እነሱን እናያቸዋለን ምንድን እንደሆኑ። እዚህ ጋር ደግሞ ስለ shitcoin ኦቹ አሉ፣ listing ማለት ነው። እዚህ ጋር age አለ፣ liquidity and market cap አለ፣ holder፣ one hour transaction፣ 1 hour volume፣ price እያለ የተለያዩ እንትኖችን ያሳየናል። እዚህ ጋር ደግሞ buy የምናደርግባቸው ኦፕሽኖች አሉ። ስለዚህ እኛው መጀመሪያ ምንድነው የምናደርገው? ከዚህ እንጀምር። Meme የሚለው ላይ ስትገቡ እንደነገርኳችሁ ባለፈው Pump.fun ማለት Pump.fun የሚባል እንትን create የሚደረጉባቸው አብዛኛውን ጊዜ ሁለት ቦታዎች ናቸው፣ Pump.fun እና Moonshot ነው። ስለዚህ Pump.fun ን website አለ የራሱ፣ ባለፈው አሳይቻችኋለሁኝ። Pump.fun ከፈለጋችሁ በዚህ መንገድ website አለው፣ በዛ መንገድ ማግኘት ትችላላችሁ። ግን ከዛ ይልቅ እዚህ ጋር በጣም noisy ነው፣ ማለትም አሰልቺ ነው። እዚህ ጋር በጣም ለመለየት አስቸጋሪ ነው። ግን ከዚህ website ይልቅ እዚህ ላይ በጣም ብዙ ነገሮች ይፈጠራሉ። ከዚህ website ይልቅ ግን more እዚህኛው ላይ በጣም ጥርት ብሎ የሚታያችሁ ነው። የዛ version ን የያዘ ነው ማለት ነው። ይህም ማለት ለምሳሌ ያክል እዚህ ጋር new creation አዲስ 4 ሰከንድ፣ 5 ሰከንድ ያው ከተፈጠሩ ይታያችኋል። በጣም በጣም በአጫጭር ጊዜ የሚፈጠሩ፣ በፍጥነት የሚፈጠሩ ናቸው። Like ልክ እንደነዚህ ከላይ ልክ እንደምታዩዋቸው በሰከንዳት ውስጥ እንደሚፈጠሩት ሁሉ like እዚህኛውም ላይ እንደዛ ያሳያችኋል። New creation ነው። Filter out ማድረግ ከፈለጋችሁ እንደዚሁ filter ማድረግ ትችላላችሁ። እንደዚሁም ደግሞ እዚህ ጋር completing አለ። Completing ማለት ደግሞ almost ደቂቃቸው ትንሽ ረዘም ያለና almost እየጨረሱ ያሉ፣ transaction ኣቸውም market cap ኣቸውም ከፍ ያለ፣ እንዲሁም ደግሞ ከ almost ከ70,000 ዶላር በላይ የሆነ ወደ DEX Screener ላይ ሊገባ የተቃረበ ማለት ነው። እዚህ ጋር እንደምታዩ completing stage ላይ ናቸው ያሉት። እነዚህ more አብዛኛውን ጊዜ ሀሪፍ የሚባሉ ናቸው። እዚህ ጋር ያሉ ነገሮችን ሪሙቭ ብታደርጓቸው መልካም ነው። ምክንያቱም በጣም ብዙ እንትኖች አሉት፣ riskable የሆኑ ናቸው፣ አብዛኞቹ rug ናቸው። ስለዚህ እነዚህን ብታጠፏቸው መልካም ነው። እዚህ ጋር ደግሞ እንደምታዩቸው complete ሊያደርጉ የተዘጋጁ ናቸው። እዚህ ጋር ደግሞ already completed ያደረጉና እንደምታዩቸው market cap ኣቸው almost በጣም ትላልቅ የሚባል market cap ያላቸው token ኦች ናቸው። ለምሳሌ የዚህኞቹን አንዴ click እናድርገው። ከአንድ ለምሳሌ የኛውን token click ብታደርጉት እዚህ ጋር እንደምታዩት warning ይሰጣችኋል። This token has liquidity, trading careful ይላል። በጣም low ነው ነው የሚላችሁ። ለምሳሌ ይሄኛውን ተመልከቱት። በ market cap ደረጃ እናድርገው። ይሄን በኋላ እናያለን። አሁን 7709 ብቻ ነው ይሄ ነገር። አስቡት፣ hold አድርጓል። Developer ኡ አልሸጠም። እዚህ ጋር market cap ኡ 7000 ነው ያለው። Liquidity በጣም ትንሽ ነው፣ 3 ዶላር ማለት። Sniper ሁለት አሉ። Blue chip ማለት ምንድን ነው የሚለውን፣ rug pull ኡ፣ holder ኦች፣ top 10፣ safety ው ያሉ ነገሮች እናያለን። እዚህ ላይ ምን ምን እንደሚኖሩ ማለት ነው በደንብ የምናየው ይሆናል ማለት ነው። ስለዚህ አሁን መጀመሪያ ላይ meme ም ላይ ስትገቡ እንግዲህ ሶስት አይነት ነገሮችን ነው። Complete የሚለው ላይ ለምሳሌ አሁን ይሄኛውን አይተናል። Then ይሄኛውን ደግሞ ብናየው ለምሳሌ ገና እየጨረሰ ያለ stage ላይ ነው። ለምሳሌ ይሄኛው ስንት ነው ያለው market cap የሚለው 7000 ዶላር አካባቢ ነው። Almost እዚህ ጋር 7000 ዶላር ይበል እንጂ ትክክለኛው market cap እዚህኛው ላይ በ graph ላይ ነው ማየት ያለባችሁ። እዚህ ጋር 92,000 አካባቢ ደርሷል። ይሄ ማለት already ወደ DEX Screener ገብቷል ማለት ነው። DEX Screener ላይ የሚገባው ባለፈው እንደተነጋገርነው 70,000 ዶላር worth የሚያደርግ ሲሆን ነው፣ ወይም ደግሞ 69,000 ዶላር በላይ ሲሄድ market cap ኡ ከዛ በኋላ ወደ Raydium ገብቶ ወደ DEX Screener ላይ ይገባል ማለት ነው። ስለዚህ ይሄኛው ለምሳሌ እንደምታዩት 92,000 almost አልፏል። ይሄ አሁን በአንድ hour chart ስላለ ነው እንጂ አንድ minute time frame ብናየው እንደምታዩት ነው። Dev ኡ እዚህ ጋር developer buy ማለቱ ምናምን ያሳያችኋል። ይሄ በጣም ወሳኝ ነው። Volume ኡ ከታች አለ፣ እሱ እናያለን ማለት ነው። ስለዚህ እዚህ ጋር almost እንደምታዩት total top 10 holder ኦቹ፣ risk ኡ ምን ያህል ነው፣ holder ኦቹ ምንድን ናቸው፣ sniper ኦቹ unknown ነው rug ኡ ምን ያህል blue chip አለ፣ sniper ኦች ስንት አሉ የሚለውን በደንብ ማየት እንችላለን ማለት ነው። More እዚህ ጋር ምን እንደሆነ ያሳያችኋለሁ። Adding liquidity pool እንዳስገባበትም ያሳየናል ማለት ነው። ስለዚህ አሁን ይሄኛው more ሀሪፍ የሚባል ነው። በጣም ምርጥ ደግሞ እና እናንተ focus ማድረግ አለባችሁ ብዬ የማስበው እዚህኛው ላይ ለምሳሌ አሁን Baby Chill አለ። Chill Guy በጣም በጣም famous የሆነ token ነው። ለምሳሌ አሁን ይሄ 17 minute ብቻ ነው ከተፈጠረ፣ ግን almost rug pull ነው እንደምታዩት በጣም ሂዶ ነበር። እስከ ስንት ላይ ሂዶ ነበር?
I think ወደ መጨረሻ 263,000 ዶላር አካባቢ ሄዶ ነበር። ግን ከዛ በኋላ እንደምታዩት መልሶ crash አድርጓል። ከዚህ በኋላ ያለው እንግዲህ dead ሆኗል። Almost የ token ሞቷል። ድጋሚ መነሳት chance በጣም ጠባብ ነው። አንድ ጊዜ የሚ shitcoin ከሞተ ሞተ ነው። እዚህ ጋር እንደምታዩት developer ኡ ሽጦ ወጥቷል። ይህን እንዴት እናያለን? Sniper ኦች አሉ እዚህ ጋር blue chip ያላቸው መያዛቸውን ምናምን እናያለን። እንዴት እንደሚሰራ አሳያችኋለሁ። ለምሳሌ እኛ አሁን review እናድርገው በሚለው ነው። ስለዚህ meme ላይ ብዙ ጊዜ የምታገኙት እነዚህ ሶስት ነገሮች ናቸው። Most probability focus ማድረግ ያለባችሁ እኛውን ነው። ከፈለጋችሁ እዚህም ላይ የተለያዩ filter ኦችን መጠቀም ትችላላችሁ ማለት ነው። Moonshot ም የሚባለው ያው የ DEX Screener የራሱ version ነው። ያም ደግሞ እንደዚሁ ሶስት አይነት እንትኖች አሉት። ያው complete ያደረጉት more ብዙ market cap ወይም ደግሞ ከ70,000 ዶላር በላይ ያላቸውን ነው focus የምታደርጉ መክራችሁ። እዚህ ጋር ያሉ ነገሮች ይመስላል። New creation፣ completing፣ የፈለጋችሁት caring፣ እንደዚሁም ደግሞ complete ያደረጉትንም በዚሁ ላይ ማየት ትችላላችሁ ማለት ነው። ስለዚህ pump version እና moonshot version ኦች አሉት ማለት ነው። እዚህ ላይ new pair ላይ ስትመጡ ደግሞ አዲስ የተፈጠሩ ማለት አዲስ ያሉት 9 ሰከንድ፣ 10 ሰከንድ ልክ እንደ Pump.fun ሆኖ አዲስ ግን በ Moonshot ም ላይ ሊሆን ይችላል፣ Pump.fun ላይ ሊሆን ይችላል የተፈጠሩ ናቸው። እንደዚህ እንደምታዩዋቸው የተለያዩ እንትኖች አሉ። ተመሳሳይ አይነት version ያለው ማለት ነው። Trending ስናየው ደግሞ trend የሆኑ አሁን ላይ በጣም trend የሆኑ ናቸው የሚያሳየን። ለምሳሌ 1 hour አለ። ለምሳሌ 1 minute trend የሆኑትን ማየት የምንፈልግ ይሄኛው በጣም trend ሆኗል። Almost እንደምታዩት ነው። Market cap ኡ እና liquidity ው ይሄን ይመስላል። እዚህ ጋር liquidity ለምሳሌ 830 ምናምን ነው። ይሄኛውን click አድርገን ማየት እንችላለን። ለምሳሌ እዚህ ጋር እንደምታዩት liquidity ው 820 ሺህ ዶላር ነው። እንደዚሁም አሁን ላይ ያለው market cap 19 ሚሊዮን አካባቢ 19.5 ሚሊዮን ነው። ስለዚህ አሁን ይሄ developer already ሽጦ ወጥቷል። ይሄም ጥሩ ነገር ነው እዚህ ጋር መድረሱ ማለት ነው። እንደዚሁም ከታች ያለውን volume በስርዓት ማየት ይጠበቅባችኋል። Volume በጣም important የሚባል ነገር ስለሆነ ማለት ነው። እሱ እንዴት እንደሆነ check የምናደርገው የሚለውን አሁን እናሳያችኋለሁ ማለት ነው። ከዛ እዚህኛው ላይ ደግሞ ስትመጡ ከዚህ በኩል ላይ ያለው ለምሳሌ አሁን እዚህ ጋር copy trade አለ። Copy trade እንዴት ይሰራል የሚለውንም እናያለን በዚህ ቪዲዮ ላይ። ትንሽ ቪዲዮ ረዘም ሊል ይችላል፣ ግን በጣም እንደሚጠቅማችሁ ፈጽሞ አልጠራጠርም። በዚህ ስራ ላይ መስራት የምትፈልጉ ልጆች ባካችሁ እስከ መጨረሻ ቪዲዮ ለማየት ሞክሩ። Holding የሚለው ላይ ስትመጡ ደግሞ እዚህ ጋር ያስኳቸው እኔ token ላይ ያሉ ያሳያል ማለት ነው። እዚህ ጋር ደግሞ follow የሚለውን ስናይ አሁን አሳያችኋለሁ። Follow በጣም ጠቃሚ የሚባል ነገር ነው። እሱን ያሳየናል እንዴት እንደሆነ አሁን እናያለን ማለት ነው። Activity የመሳሰሉትን ነገሮች። እሺ፣ አሁን ቀጥታ ወደ ጉዳያችን ስንገባ መጀመሪያ ላይ መምረጥ ያለባችሁ Solana ነው። Solana ነው መምረጥ ያለባችሁ። በ Tron ም አለ፣ በ Base ም አለ፣ Ethereum Blast አለ። ለምሳሌ አሁን Tron ማለት የ ERC-20 network ነው። በዛ ያሉ የተለያዩ token ኦች አሉ። እነሱን መግዛት ትችላላችሁ። እኛ ግን most of probability focus ማድረግ ያለብን Solana ላይ ነው፣ አሪፍ የሚባለው ስለሆነ። ስለዚህ አሁን እዚህ ጋር filter risk አለ። የፈለጋችሁ filter risk ያሉትን ነገሮች filter ማድረግ ትችላላችሁ። Buy ማድረግ የምፈልግ ከሆነ automatically እዚህ ጋር መቀየር ትችላላችሁ። እሺ፣ አሁን እኛ ቀጥታ ወደ trending የሚለው ላይ እንሂድ። So trend የሚለው ላይ ከሄድን በኋላ አሁን trend የሆኑትን የአንድ minute ሳይሆን የ5 minute እንውሰደው best የሚሆነው ስለሆነ። So በ5 minute ላይ በጣም trend የሆኑትን ያሳያችኋል። እዚህ ጋር token address ኡን copy ማድረግ ትችላላችሁ። እቺ ኮከብ ከነካችኋት ደግሞ watch list ውስጥ ያስገባላችኋል። Watch list ማለት ነው። ከዛ እዚህ ጋር ምን ያህል transaction እንደተፈጸመበት፣ የት እንደተፈጠረ፣ Pump.fun ላይ እንደሆነ። እዚህ ጋር ደግሞ CTO ማለት ይህን token በጣም trend እያደረጉት ያሉ group ኦች ካሉ፣ KOL ኦች ካሉ ያሳያችኋል ማለት ነው። እዚህ ጋር ደግሞ description ላይ ያሉት ነገሮች ናቸው። እዚህ ጋር Twitter account ኣቸውንም አብሮ ያመጣላችኋል፣ እሱ ማየት ትችላላችሁ። በ age ደረጃ 7 minute ነው ገና ከተፈጠረ token ኑ። እዚህ ጋር እንደምታየው liquidity እና market cap አለ። የፈለጋችሁትን ይህን click በማድረግ በትንሽም በትልቅም መንገድ መምረጥ ትችላላችሁ። ለምሳሌ ይሄኛውን ብናየው በጣም በትንሽ ነው። በትልቁ እንሄድና እናየው እኛ። አሁን ለምሳሌ ይሄኛው 27.9 ሚሊየን ምንድን አለው liquidity አለው ማለት liquidity ው burn ተደርጓል። 3 ቢሊየን ደርሷል። ይሄ ረ ይባላል። በጣም ትልቅ እንትን ነው። እሱን አሳያችኋለሁኝ። እስከ 3 ቢሊዮን ድረስ ያለው market cap ነው። Holder ኦቹ 78,000 አካባቢ 78,100 holder ኦች አሉት። እዚህ ጋር 5 minute transaction ላይ የተፈጸመው 216 ነው። እዚህ ጋር እንደምታዩት ማለት ነው። Volume ኡ ይሄን ይመስላል። ብዙ ጊዜ transaction እና volume ኡ መመጣጠን አለበት ማለት ያለው liquidity እና እዚህ ጋር ያለው volume መመጣጠን ይገባዋል። Price ኡ $5 ላይ ነው። አሁን ይሄ በጣም ትልቅ የሚባለው ስለሆነ ማለት ነው። በ price ደረጃ ከፈለጋችሁ መቀየር ትችላላችሁ። 1 minute፣ 5 minute እና እንትን ያላቸው ምን ያህል percent ጨመረ የሚለውን ያሳያችኋል። ለምሳሌ Popcat በጣም trend የሚባለው ነው። ወይም ደግሞ Chill Guy በቅርቡ አሁን trend የነበረውን click ብናደርገው እንደዚህ check ካደረጋችሁ በኋላ ወደ ውስጥ እንገባለን። ወደ ውስጥ ገቡ የምታገኙት interface ይህንን ይመስላል ማለት ነው። እዚህ ጋር እንደምታዩት ይሄኛው እንግዲህ 626.7 ሚሊዮን አካባቢ ደርሷል። Chill Guy ይባላል። ከ11 ቀን በፊት ነው የተለቀቀው። ይሄ ማለት አስቡት አንድ ሰው someone 1 ሚሊዮን ላይ ያለ ወይም 10 ሚሊዮን ላይ ያለ $1 ወይም $10 እንኳን ቢያስገባበት በዚህ ሰዓት ሚሊዮነር ይሆን ነበር ማለት ነው። ይሄ ቦታ ላይ እዚህ trading ውስጥ ስትገቡ በጣም መጠንቀቅ አለባችሁ። በጣም ቶሎ በጣም በፍጥነት ሀብታም ሊያደርጋችሁ ይችላል። በጣም ድሃም ሊያደርጋችሁ ይችላል። ምን ለማለት ፈልጌ ነው? በጣም risk አለው። በአንድ ጊዜ ፓምፕ ያደርጋል፣ በአንድ ጊዜ dump ያደርጋል። ቆይ ይሄኛውን በደንብ አሳያችኋለሁ ምን እንደተፈጠረ ማለት ነው market ኡ ላይ። አሁን እዚህኛው ላይ ስትመጡ ደግሞ watch list ኦች አሉ። ለምሳሌ watch list ካስገባችሁ ኮከብ ነክታችሁ ማለት ለምሳሌ አሁን ይሄኛውን ኮከብ ብነካው በቀጥታ እዚህኛው list ላይ ይገባል ማለት ነው። ለምሳሌ አሁን ይሄኛውን አንዴ click እናድርገው፣ ያው እዚህ ጋር Chill Guy watch list ውስጥ ይገባል። ይሄም ለምን ይጠቅመኛል? በ price እና በተለያዩ market cap ደረጃ ፊት ለፊት እንዳየው ያደርገኛል ማለት ነው። Holding የሚለው ላይ ስትገቡ ደግሞ እዚህ ጋር wallet ኣችሁን connect ካረጋችሁ እንዴት wallet connect እንደምታደርጉ አሳያችኋለሁ። ለምሳሌ አሁን ይሄኛውን disconnect እናድርገው። So disconnect ካረጋችሁት holding ላይ connect wallet እንድታደርጉ ነው የሚጠይቃችሁ። Connect wallet የምታደርጉት መጀመሪያ ላይ connect የሚለውን ትነኩትና ከፈለጋችሁ በቴሌግራም ከፈለጋችሁ ደግሞ በ normal wallet ኣችሁ፣ ለምሳሌ Phantom ነው የምጠቀመው። ስለዚህ በ Phantom ላይ wallet ኤን connect አደርገዋለሁ ማለት ነው። እንደዚህ ጠይቀኛል። ከዛ confirm የሚለውን click አደርግለታለሁ። Then እዚህ ጋር ያለውን amount ያመጣልኛል። እዚህ ጋር ደግሞ hold ያደረኳቸውን እኔ ምን ምን ገዝቻለሁ የሚለውን ያሳየኛል። እዚሁ ላይ 100% መሸጥ ትችላላችሁ። እንዴት እንደምሸጡ አሁን እየሸጥኩኝም አሳያችኋለሁ። ሌላ በጣም የሚጠቅማችሁ shitcoin እንደምታውቁት በጣም volatile market ስለሆነ ያለው እዚሁ ላይ 100% መሸጥ ከፈለጋችሁ risk ኣችሁን free ለማድረግ የሚጠቅማችሁ በጣም best የሚባል ነገር ነው ማለት ነው። ስለዚህ አሁን ምን እናያለን ማለት ነው። እዚህ ጋር እንደምታዩቸው ይህንን hold የተደረጉ token ኦችን ያሳየናል። Following ደግሞ ምን እንደሆነ አሳያችኋለሁ። Follow የምታደርጓችሁ በጣም ይጠቅሟችኋል። ይሄኛውንም አብረን እናያለን ማለት ነው። ከታች ስንመጣ ደግሞ ስለ ፓምፕ እዚህ ጋር trend የሆኑና ፓምፕ ላይ version ያላቸውን አሁን የተፈጠሩ token ኦችን ያሳየናል። በጣም trend የሆኑትን የ5 minute፣ የአንድ hour የፈለጋችሁትን filter out በጣም ማድረግ ትችላላችሁ ማለት ነው። እዚህ ጋር chart አለ። ይህን chart ያው ምን ያህል ነው time frame የሚለው በ candlestick በስርዓት የተቀመጠ ነው። በዚህ time frame በ5 minute፣ በአንድ hour የፈለጋችሁትን ማየት ትችላላችሁ። እዚህ ጋር indicator ኦች አሉ። የፈለጋችሁትን trade ማድረግ ምናምን ትችላላችሁ። በ USD ወይ በ SOL፣ market cap፣ በ price በፈለጋችሁት መንገድ filter out ታደርጉታላችሁ ማለት ነው። እዚህ ጋር ማወቅ ያለባችሁ ትላልቅ ነገሮች ለምሳሌ አሁን ይሄ developer ነው። Developer ኡ already አልሸጠም፣ buy አድርጓል። እንደውም እዚህ ጋር search በትዊተር ለምሳሌ አሁን እንደዚህ አድርጋችሁ search ማድረግ ከፈለጋችሁ መንካት ነው። Solscan ላይ like this እንደዚህ፣ እዚህ ጋር ደግሞ የራስ ትዊተር፣ ቴሌግራም share የሚለውን በመንካት ደግሞ ስለነሱ share ማድረግ ከፈለጋችሁ trend እንዲሆን ማድረግ ትችላላችሁ። ምን ያህል transaction አለው በአንድ ሰዓት ውስጥ፣ Pump.fun ላይ እንደተፈጠረ everything ያሳየናል። አሁን ያለበት 0.6 ዶላር አካባቢ ነው። ለዚህ ነው 600 ሚሊዮን አካባቢ ስለሆነ ነው። ለምሳሌ ይህን token Solscan ላይ ብንገባ Solscan ማለት ባጭሩ ስለ token ኡ የሚገልጽልን በጣም የሶላና ኔትወርክ ላይ እስካለ ድረስ ስለሱ ነገር በደንብ የሚገልጽልን ነገር ነው። እዚህ ጋር እያንዳንዱ ሰከንድ የተፈጠሩትን ነገሮች ምን ምን እንዳሉ ያሳየናል። ትዊተር ላይ search ብታደርጉት ደግሞ like እንደዚህ አድርጎ በትዊተር ላይ ምን ያህል ነገር እንዳለው everything ያሳያል ማለት ነው። Trend ከሆነ ትዊተር ላይ በጣም ወሳኝ ነገር ነው ይሄ platform ማለት ትዊተርን መጠቀም አለባችሁ። እዚህ ስራ ላይ እስከገባችሁ ድረስ ትዊተርን በስራ መጠቀም ይጠበቅባችኋል። ስለዚህ ስለ Chill Guy ያለውን information ያሳየናል ማለት ነው። ስለዚህ ይህንን ካየን በኋላ እኛ ይህንን ማወቅ ያለብን ነገር እዚህ ጋር ማወቅ እንችላለን። እዚህ ጋር ደግሞ token ኡ አለ። ለምሳሌ እዚህ ጋር price አለ፣ 24 ሰዓት ምን ያህል ጨመረ፣ market cap ኡ፣ liquidity፣ sniper ኦች። ለምሳሌ አሁን sniper የሚለውን በጣም ይጠቅማችኋል። Sniper ኦች more hold ካረጉት እዚህ ላይ ይሄ token በጣም አስተማማኝ ነው፣ ሀሪፍ የሚባል ነገር አለው ማለት። እዚህ ጋር አሁን ለምሳሌ 63ቱ ሽጠው ወጥተዋል። Sniper ኦች የሚባሉት እነማን ናቸው ካላችሁኝ ቀድመው early stage ላይ ገዝተው የነበሩ ማለት ነው። Like Pump.fun ላይ ገና እንደተፈጠረ token ኡ 1,000 ወይም 10,000 ወይም 20,000 100,000 ላይ እያለ የገዙ ሰዎች Pump.fun ላይ አሁን እዚህ ላይ sniper ኦች ይባላሉ ማለት ነው። ለምሳሌ አሁን ይሄኛው almost buy all በጣም ብዛት ገዝቷል ማለት ነው። ጨምሮ ከገዛ ይሄን ይመስላል። Sell ያደረጉ ሰዎች all ካረጉ part የሸጡ አሁን የያዙ ማለት ነው። Sell part ማለት የሆነ ግማሹን part የሸጡ like እነዚህም የማየት ትችላላችሁ click እያደረጋችሁ። እዚህ ጋር holder ኦቹ 9.35 አካባቢ percent ነው። በጣም አሪፍ ነው። ከ30% በታች መሆን አለበት አንድ token አሪፍ የሚባል token ከሆነ top holder ኦቹ I think ከ30% በታች መሆን አለባቸው። እሱንም እዚህ ጋር ማየት ትችላላችሁ። Sniper ኦቹ ይሄ ናቸው። Blue chip ማለት ደግሞ owner ኦቹ ምን ያህል ሰዎች ይዘውታል ነው እዚህ ጋር እናያቸዋለን። Rug pull፣ rug pull በጣም ወሳኝ ነው። አሁን ይሄ unknown ነው፣ ምንም ችግር የለውም። 100% የሚል ይኖራል፣ አሳያችኋለሁ። እሱን መጠንቀቅ አለባችሁ። Holder ኦቹ 137 ሺህ holder ኦች ይህንን ነገር ገዝተው ይዘውታል ማለት ነው። ሰዎች ይዘውታል። እዚህ ጋር top 10 ኦቹ 93% ነው። ይሄ በጣም አሪፍ ነው። Safety ውን እዚህ ጋር ማየት አለባችሁ። Mint አለመደረጉን፣ ሌላ token ተጨማሪ መቶ rug እንዳይሆን ማለት ለምሳሌ developer ኡ ሌላ mint ማለት መፍጠር ማለት ነው። So አሁን ለምሳሌ Chill Guy ን ሌላ developer ኡ ሌላ Chill Guy የዚህን ሌላ total supply ውጭ ሌላ ፈጥሮ እንትኑን የሚያበላሸው ከሆነ፣ rug pull ሊያደርገው የሚችል ከሆነ እዚህ ጋር no የሚል yes ነው መሆን ያለበት፣ ግን no ከሆነ መጠንቀቅ አለባችሁ። Blacklist ከዚህ በፊት ፈጥሮ rug pull ከሆነ የ developer blacklist ላይ yes የሚል token ካለ ይሄኛው ቀይ ከሆነ ተጠንቀቁ። Burn ማለት ደግሞ ያው almost እዚህ ጋር ከ total supply ዩ ላይ የሆነ ያክል liquidity burn መደረግ ስላለበት total supply 9% ነው፣ አሪፍ ነው። ስለዚህ እነዚህ ሁሉም በአረንጓዴ መሆናቸውን check ማድረግ አለባችሁ፣ ወይም ደግሞ 4 ከ4 መሰጠቱን check ማድረግ አለባችሁ ማለት ነው። በዚህ በኩል ስንመጣ የተለያዩ እንትኖች አሉ። Contract address በፈለጋችሁት search ማድረግ ከፈለጋችሁ ማለት ነው። እዚህ ጋር የቴሌግራም bot ኦች አሉት። የቴሌግራም bot ኦቹን ካስፈለገ ሌላ ቪዲዮ ይዤላችሁ እመጣለሁ። አሁን ስለ website ኡ ነው የምናወራው። So buy ማድረግ ከፈለጋችሁ፣ sell ማድረግ ከፈለጋችሁ፣ auto የፈለጋችሁትን ነገር እዚህኛው ላይ ማድረግ ትችላላችሁ። እንደዚሁም slippage የሚባል አለ። Slippage ማለት like ለምሳሌ someone እዚህኛው ላይ ገዝቶት እዚህ ጋር ለምሳሌ እንበልና እዚህ ጋር 604 ላይ ገዝቶት አሁን ይሄኛው በ percent ደረጃ ለምሳሌ ከዚህኛው percent ዝም ብለን ይሄኛው ላይ እናስምርና እዚህ ድረስ 6% ወይም 10% እናድርገው። Someone 10% እንውሰደው ወይም እዚህ ድረስ 8% አለ። ይሄ ማለት ከዚህኛው area እስከዚህኛው area አሁን 604 ላይ አዝዛችሁት እናንተ መግዛት ፈልጋችሁ ነገር ግን price ኡ በጣም በፍጥነት quickly 657 ሚሊዮን ላይ ቢገባ market cap ኡ እናንተ ያዘዛችሁት slippage ኣችሁ ከ8.87% በታች ከሆነ ወይም አሁን ይሄ እንትኑ market ኡ አልፎ እናንተ በ2 ደቂቃ ውስጥ market ኡ ምናልባት confirm ከመደረጉ በፊት ይሄ slippage 8.87% በላይ ከሄደ slippage ኡ ይሄን area በላይ ከወጣ አያደርግላችሁም ማለት swap አያደርግላችሁም፣ swap failed ይላችኋል። ለዚህም ከፍ ባረጋችሁ ቁጥር አብሮ የዚህን market ይዟችሁ ይሄዳል። በተለይ ሲሸጡና ሲገዙ በጣም slippage ላይ ጥንቃቄ መደረግ ይኖርበታል ማለት ነው። አለበለዚያ ግን እናንተ ከ risk free መሆን አትችሉም ማለት ነው። ስለዚህ ጋር የአንድ minute ኡን ምን ያህል ጨመረ፣ ምን ያህል ቀነሰ የሚለውን ያሳየናል። Volume፣ buyer ኦች፣ seller ኦች፣ net buyer ኦች አሉ። እንደዚሁም FDV፣ market cap፣ 24 ሰዓት volume፣ holder ኦቹ፣ ሶሎናው ምናምን ያሉ ነገሮችን እዚህ ጋር እንወስዳለን። እዚህ ጋር እንዳልኳችሁ ሶስቱንም በአንድ ላይ ያመጣላችኋል። 100% burn መሆኑን አረጋግጡ። At least 97.7% ቢያንስ burn መሆን አለበት ማለት ነው። የ token እዚህ ጋር ያለው 50% ነው። ያለውን ነገር pool info እያንዳንዱ ነገር እዚህ ጋር በደንብ መረጃ በደንብ ማጣራት አለባችሁ ማለት ነው። So ሌላው ነገር so ይህንን ነገር information እዚህ ጋር በደንብ ካያችሁ በኋላ ነው ገንዘባችሁን እያንዳንዱ ነገር deposit ከማድረጋችሁ ወይ ከመግዛታችሁ በፊት የሆነ token በደንብ አድርጋችሁ መመርመር ይጠበቅባችኋል ማለት ነው። Website ኣቸውን everything በደንብ አድርጋችሁ። So ለምሳሌ እዚህኛው ላይ ያለውን ነገር ይሄንን check አደረግን ጨረስን። ዝቅ ብለን አሁን እዚህ ጋር ብዙ ነገሮችን እናያለን። በጣም ወሳኝ platform የሆነው ለዚህ ነው። ለምሳሌ ይሄኛውን እንደዚህ እናድርግና በዚህ በኩል ማየት እንችላለን። ግን እኛ ይሄኛውን እንደዚህ እንመልሰውና ከታች እናድርገው። So አሁን እዚህ ላይ ምን ምን ማየት እንችላለን መሰላችሁ? Activity እናያለን። Activity ማለት በሰከንዳቶች ውስጥ በጣም በፍጥነት 0 ሰከንድ ሳስቡት በጣም በፍጥነት እየሸጡ ያሉ bot ኦች ናቸው። Most probability bot ኦች ከሆኑ bot ኦች አሁን አሉ፣ እነ ትሮጃን፣ ቡሌክስ ምናምን የሚባሉ bot ኦች አሉ። አስፈላጊ ከሆነ እሰራላችኋለሁ። እነሱ አሁን በፍጥነት ነው የሚሸጡት፣ ይታያችኋል። በሰከንድ በቃ የሆነ ሰዓት profit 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 እየወሰደ ነው የሚሄደው። ለምሳሌ አሁን ይሄኛውን ብናየው share የሚለውን ነክታችሁ like እንደዚህ አድርጋችሁ ማየት ትችላላችሁ። እዚህ ጋር 37,000 ዶላር ነው የከሰረው፣ ይታያችኋል። 37,700 ዶላር ነው የከሰረው። እዚህ ጋር buy ብሎ sell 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 በቃ እንደዚህ እያለ all time እየነካ ነው የሚሄደው። Bought ያደረገው 2.1 ሚሊዮን ዶላር ነበር። Hold ያደረገው 42,000 ዶላር አለ። የሸጠው 3 ሚሊዮን ነው። Almost ትርፍ ላይ ነው። ግን አሁን ላይ ባለው ሁኔታ እንደዚህ አድርጎ ያሳየናል ማለት ነው። ስለዚህ እዚህ ጋር bot ኦች ናቸው most probability። እዚህ ጋር ያሉ bot ኦች ካሉ bot ኦችን ያሳያችኋል። ሰዎች ሲሆኑ ደግሞ like እንደነዚህ አይነት ሰዎችን ያሳያችኋል። GM ላይ ሲሸጥ platform ኡ በጣም best ነው። በቃ አልኳችሁ በጣም best ነው። ሪሙቭ ሲደረግ liquidity አሁን እዚህ ጋር ሪሙቭ ሲደረግ ያሳያችኋል። Type ኡን እዚህ ጋር መቀየር ትችላላችሁ። ባይ ኦል ሪሙቭ፣ ለምሳሌ አሁን burn ሲደረግ ሪሙቭ የተደረገው ሪሙቭ፣ በርን ከሆነ ደግሞ burn የተደረገውን ያክል burn፣ ይሄን ያህል burn፣ ይሄን ያህል burn ተደርጓል ብሎ ያሳያችኋል ማለት ነው። Trades የሚለው ላይ ስትመጡ activity ላይ ሁነን እዛው ላይ ለምሳሌ smart የሚለው ላይ ብንመጣ smart ማለት like እዛ part ላይ ያሉት፣ አሁን ግን ይሄኛውን ኦንላይን መልሰው በደንብ እንዲታየን። So smart ማለት like መጀመሪያ early stage ላይ የገዙ ሰዎች ማለት ነው። So በዛ ሰዓት ላይ የገዙ ሰዎች ለምሳሌ እዚህ ጋር እንደምታዩቸው እዚህ ጋር ይቺ አሳ ምልክት ካያችኋት ከ10,000 በላይ የያዘ እና እንደዚሁም ደግሞ አሳ ማለት አሳ whale ማለት በ early stage ላይ Pump.fun ላይ ገዝቶ የመጣ በጣም ብዙ ትርፎችን የሰራበት ማለት ነው። Like ለምሳሌ ይሄኛውን click ብናደርገው እዚህ ጋር ማየት እንችላለን። 0.00 SOL ነው የሚላችሁ። Bought ያደረገው 12,000 ነው። የሸጠውን hold ያደረገውን አያሳያችሁም። ለምን? Early stage ላይ ነው እሱ ገዝቶ የነበረው። እዚህ ጋር ያሳያችኋል። በ trading ላይ ግን ቀድሞ ስለገዛ እዚህ ጋር ብዙ ጊዜ smart money ዎችን ማየት አትችሉም፣ ላታውቁ ትችላላችሁ ማለት ነው። KOL እና VC የሚባል ነገር አለ። KOL እና VC ማለት በ trading ላይ ምን ማለት ነው? አሁንም የቅድሙን concept ይይዛል። Like ምንድነው? መጀመሪያ ላይ የገዙ አሁንም ቢሆን Pump.fun ላይ በጣም sniper ኦች ቀድመው የገዙ early stage ላይ like እንደምታዩዋቸው በቃ KOL ኦች ናቸው እነዚህ። ብዙ ጊዜ Verified የተደረጉ ሊሆኑ ይችላሉ፣ ወይም የትዊተር insider ኦች ሊሆኑ ይችላሉ። እነዛን የመሳሰሉ ሰዎች ናቸው ማለት ነው። እዚህ ጋር የገዙትን ማየት ትችላላችሁ እናንተ ማለት ነው። Whale ኦች ደግሞ እንዳልኳችሁ አሳዎች ናቸው በ normal ትርጉም ሲተረጎም፣ ግን በጣም bot ኦች ሊሆኑ ይችላሉ፣ sniper ኦች ሊሆኑ ይችላሉ። በጣም early stage ላይ የእነዚህ ገንዘብ ብዙ amount ኦችን ስለሚይዙ ሁሌም ቢሆን በጥንቃቄ መመርመር አለበት። አንድ token ከመግዛታችሁ በጣም ብዙ amount ስለሚይዙ እነዚህ ሰዎች ሲሸጡ ሲገዙ market ኡ ላይ ከፍተኛ የሆነ ተጽዕኖ ስላለው መጠንቀቅ አለባችሁ ማለት ነው። እዚህ ጋር ደግሞ fresh ናቸው። Fresh ኦች ብዙ ጊዜ insider ኦች ናቸው። Like ለዚህ token ብቻ የተፈጠሩ wallet ኦች ማለት ነው። ለዚህ ነገር ብቻ የተፈጠሩ wallet ኦችን በጣም መጠንቀቅ አለባችሁ። ለምን? ብዙ amount ገዝተው በአንድ ጊዜ ሽጠው ከወጡ በቃ ተበላችሁ ማለት ነው። Like ለምሳሌ በጣም በትንሽ ዶላር ገዝተውት በጣም ብዙ ትርፍ ካገኙ በኋላ ሽጠው የሚወጡ ከሆነ እነሱ 700 ሰዎች አሉ። Fresh የሚባሉ wallet ኦች፣ አዲስ የተከፈቱ wallet ኦች ማለት ነው። የሚያሳያችሁ sniper፣ top 10፣ developer፣ following ያደረጋችኋቸው እናንተ፣ insider ኦች የመሳሰሉ። Insider በጣም ወሳኝ ነው። ትዊተር ላይ ያላቸው በጣም ብዙ follower ያላቸው እና በአንድ ጊዜ market ኡን ድብልቅልቁን ሊያወጡት የሚችሉ ሰዎች ነው የሚያሳያችሁ። Trades የሚለው ላይ ደግሞ ስትገቡ የምታገኙት ነገር top 10 በተለይ በጣም perfect የሆኑ፣ ለምሳሌ አሁን ይሄኛው ማየት እንችላለን። እዚህ ጋር source ኡ ከየትኛው token ላይ እንደተገዛ፣ የትኛው መቼ እንደተላከ፣ ይሄኛው ማለት ነው። Bought ያደረገው ተመልከቱ፣ 506,000 ዶላር ገዝቶ 2.9 ሚሊዮን ሽጦታል። ይሄ በጣም ትልቅ amount ነው። እዚህ ጋር ደግሞ 31,000 ዶላር ገዝቶት ይሄኛው ደግሞ በጣም smart ነው። ስንት ሽጦታል? 2.3 ሚሊዮን ዶላር ሽጧል። 4141 ዶላር ገዝቶ 1.7 ሚሊዮን ሽጧል። ምን ያህል ትርፍ ነው ያሰራው? ገብታችሁ ከፈለጋችሁ እንደዚህ ማየት ትችላላችሁ። Total profit ኡን እዚህ ጋር በደንብ ማየት ትችላላችሁ። Like ለምሳሌ እዚህ ጋር እንደምትመለከቱት market cap ኡ ያለው ሁኔታ እያንዳንዱ ነገር ያሳያችኋል ማለት ነው። መቼ እንደሸጠ ተመልከቱ። እንግዲህ ዋናው ነገር እናንተ ቀድማችሁ ገዝታችሁ ብዙ amount ልትገዙ ትችላላችሁ። ከዛ ግን እያንዳንዱ ሰከንድ ላይ take profit መውሰድ፣ ከፍ ባለ ቁጥር take profit ነው። ለምሳሌ ይሄኛው 1.7 ሚሊዮን ዶላር ነው ያገኘው። 1.7 ሚሊዮን ዶላር። ይሄ ማለት መቼ በስንት ነው የገዛው የሚለውን ለማየት ከፈለጋችሁ share የሚለውን ነክታችሁ more በደንብ በዚህ ጋር ማየት ትችላላችሁ መቼ እንደገዛ ምናምን። ለምሳሌ እሱ የገዛው 4141 ዶላር። 4141 ዶላር ማለት ለምሳሌ በእኛ ደረጃ ብናየው፣ በኢትዮጵያ ብር እንኳ ብናየው almost 400 ሺህ ብር ማለት ነው። 400 ሺህ ብር ገዝቶ የሸጠው ግን ስንት ነው? 1.7 ሚሊዮን ዶላር። በእኛ ተውት ቢቀር ይሻላል። So አሁን hold ያደረገውም still 608 ሺህ ዶላር አለ። አስቡት፣ ገና አሁን ይሄኛውን ደግሞ አልሸጠም ማለት ነው። ይሄኛው ሲጨመር ብዙ ነው። ስለዚህ early stage ላይ ተገዝቶ አንድ token ከገዛ በኋላ profit ኡ በጨመረ ቁጥር የተሻለ research ካደረገ አሁን 4000 ዶላር ገዝቶ 1.7 ሚሊዮን፣ 4000 ዶላር ወደ 1.7 ሚሊዮን፣ almost 2 ሚሊዮን ቀይሮታል። ለምን? Already እዚህ ጋር hold ያደረገው ነገር ስላለ ማለት ከዚህም በኋላ ሊጨምር ስለሚችል። So ይሄ እንግዲህ በስንት ቀን ውስጥ ነው? በ30 ቀን ብቻ almost። የምን 30 ቀን፣ token ራሱ የተፈጠረው 11 ቀን ነው። በ11 ቀን ውስጥ 4000 ዶላርን ወደ ሚሊዮኖች ዶላር፣ ወደ 2 ሚሊዮን ዶላር ተቀይሯል። በእኛ አስቡት እንግዲህ። ማንኛውም ሰው ደግሞ የሚቻል ነገር ነው። 10 ዶላር እንኳ ቢሆን ይሄ ራሱ ወደ ሚሊዮን የሚቀየር ነው። ለምሳሌ Peanut ላይ ይሄን ነገር ማየት ትችላላችሁ። ቴሌግራም ቻናል የምትከታተሉ ልጆች አሳይቻችሁ ነበር ምን ያህል እንደሄደ። ስለዚህ ይሄ በጣም ትልቅ የሚባል ነገር ነው ማለት። Holder ኦች ደግሞ top 10 holder ኦች በተለይ most of probably top 10 holder ኦችን መጠንቀቅ አለባችሁ። በጣም መጠንቀቅ አለባችሁ። Top 100 owner ኦች cost ኣቸው እያንዳንዱ ነገር እዚህ ጋር ማየት አለባችሁ። ከመግዛታችሁ በፊት እነዚህን ነገሮች ሳትሰሩ ከገባችሁ ትበላላችሁ፣ በጣም ትበላላችሁ። ለምሳሌ አሁን ይሄኛው 2.77% ኡን ወይም 16.8 ሚሊዮን ዶላር የሚያወጡ token ኦችን ይዟል። አሁን ይሄ ሰውዬ ሸጠው ማለት market ኡ ከአንዳንድ በጣም ሊወርድ ይችላል። በጣም affect አለው። ስለዚህ ሁሌም መጠንቀቅ አለባችሁ ማለት ይሄንን ነው የምላችሁ። Brand name ማለት ደግሞ አሁን ለምሳሌ Bybit አለ፣ already list ከተደረገ Bybit ላይ አለ፣ የተለያዩ ኤክስቼንጆች ሊሆኑ ይችላሉ የመሳሰሉ ትላልቅ amount ኦችን የያዙ token ኦችን ሁሌም wallet ኦችን check መደረግ አለበት። አንድ token ከመግዛታችሁ፣ መግዛት በጣም ቀላል ነገር ነው፣ ግን research መስራት ነው። እዚህ ላይ ትርፋማ ሊያደርጋችሁ 4000 ዶላርን ወደ ሚሊዮኖች ዶላር የቀየረው ይህ ሰውዬ በጣም research ስለሰራ ነበር ማለት ነው። ስለዚህ በደንብ አድርጋችሁ research ላይ ነው focus ማድረግ ያለባችሁ ማለት ነው፣ እንደዚህ አይነት trade ውስጥ ስትገቡ። So እዚህ ጋር BC owner ደግሞ እዚህ ጋር ቅድም blue chip ያልኳችሁ ነገር አለ። BC owner ማለት blue chip token ማለት most probability ሀሪፍ የሚባሉ value ያላቸው ቶሎ ዜሮ ሊሆኑ የማይችሉ token ኦችን የያዙ ሰዎች፣ እነሱ መጀመሪያ owner የሆኑ ሰዎች ላይ ተመልከቱ። እዚህ ጋር BC owner ነው። እዚህ ጋር ደግሞ top trader ነው፣ top holder ነው፣ BC owner ነው። So እንዲሁም ደግሞ አሳ ነው። Whale ማለት በጣም ከፍተኛ ያለው amount ሲይዝ ነው ብያችኋለሁ። እዚህ ጋር ያለው balance እንደዚሁም ያለው owner 1.16% ይዟል። ምን ያህል profit እንደሰራ እዚህ ጋር ያሳያል። PNL ማለት profit ነው። ስለዚህ PNL ለምሳሌ ሁለት አይነት አለው፣ አሳያችኋለሁ።
Cost ኡ አሁን ላይ ምን ያህል ትርፍ እየሰራ እንደሆነ እዚህ ጋር ማየት ትችላላችሁ። ስለዚህ most of probability በጣም መጠንቀቅ ይኖርባችኋል ማለት ነው። እንደዚህ research ኦችን በደንብ ትላልቅ wallet ኦች በጣም መጠንቀቅ አለባችሁ። Position ለምሳሌ ይህን ነገር ብገዙት፣ ቆይ ያሳያችኋለሁ። ብገዙት ለምሳሌ እዚህ ጋር ምን ያህል ዶላር እየከሰራችሁ እንደሆነ፣ ምን ያህል ያተረፋችሁ እንደሆነ እዚሁ ላይ ያሳያችኋል። መሸጥም ከፈለጋችሁ ያላችሁን profit እዚሁ ላይ ሸጣችሁ ጣላችሁ። ስንት ዶላር ያተረፋችሁ ነው፣ ምን ያህል percent ሸጣችሁ፣ ምን ያህል percent ከሰራችሁ የሚለውን እዚህ ላይ ያሳያችኋል። ስለዚህ በጣም ወሳኝ ነው። ይቺ one click የምትለዋን ብታብሯት ደግሞ እዚሁ position ላይ like አሁን ለምሳሌ እዚህ ላይ መግዛት ከፈለኩኝ እዚሁ ላይ click አድርጌ መግዛት እችላለሁ ማለት ነው። So እዚሁ ላይ መግዛት መሸጥ የሚያስችላችሁ ነው። እዚህ ላይ የፈለጋችሁትን መግዛት መሸጥ የምትችሉበት ነው ማለት ነው። በአንድ click መግዛት ትችላላችሁ፣ በአንድ click መሸጥ ትችላላችሁ። ፈጠነ ማለት በሰከንዳት። እዛ ነው ይህ platform trading in second ነው የሚለው። በጣም በጣም ፈጣን ነው። ብትችሉ ግን bot ኡን በተቻለ መጠን እዚህ ጋር wallet ኦች እንዴት እንደምትሰሩ አሳያችኋለሁ። እሱን መጠንቀቅ አለባችሁ ማለት ነው። Okay፣ አሁን trend የሚለው ሌላ ቦታ ላይ እንሂድና ላሳያችሁ። ለምሳሌ copy trade አለው። Copy trade አሁን እዚህ ቪዲዮ ላይ መጨመር በጣም ከባድ ነው። በጣም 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 best የሚባል feature ነው። ነገር ግን አሁን copy trade ላሳያችሁ ካልኩኝ ጊዜው በጣም ነው የሚረዝመው፣ ቪዲዮ ደግሞ ረጅም ነው የሚሆነው። ስለዚህ most probability አሰልች እንዳይሆን በሌላ ቪዲዮ ይዤላችሁ እመጣለሁ። ከፈለጋችሁ copy trading በሉኝ አሳያችኋለሁ። Copy trade ማለት በአጭሩ ምንድን ነው? Profitable የሚባሉ trader ኦችን ለምሳሌ አስቡት። ያን አሁን $4000 ይዞ ገብቶ ሚሊዮኖችን የሰራውን ልክ እሱ የሚሰራውን ኪሳራም ሊኖረው ይችላል፣ ትርፉ ግን የበለጠ ነው። So ሀሪፍ የሚባሉ win rate ያላቸውን trader ኦች እናንተ በመፈለግ በቀጥታ ያንን trader follow ያደርጋል። Like እሱ የሚገዛውን token አብሮ ይገዛል። ለምሳሌ ቺልጋይ እናንተ ላታውቁ ትችላላችሁ። እሱ ግን research ሰርቶ ያንን token ይዞታል። ልክ እሱ ሲገዛ አብሮ completely ራሱ platform ይገዛላችኋል። ሲሸጥ አብሮ ይሸጥላችኋል። ለምሳሌ $4000 ይዛችሁ ገብታችሁ እናንተም $4000 እሱ ሲገዛ $4000 እሱ ቢገዛላችሁ ተመልከቱ። እናንተም 1.7 ሚሊዮን ሰርቷል፣ እሱም አብራችሁ 1.7 ሚሊዮን አብራችሁ ሰራላችሁ ማለት ነው። እኩል ማለት ስለዚህ እናንተ ቀጥራችሁ ማለት ነው። ሰውን በቀላሉ እናንተ ቀጥራችሁ እያሰራችሁ እንዳላችሁ ቁጠሩት። ግን ሲከስርም እንደዛው ነው፣ ሲከስርም እንደዛው ነው። ግን most probability አሪፍ wallet ከፈለጋችሁና ጥሩ trader insider ኦችን ካገኛችሁ best ነው። እሱ እንዴት እንደሆነ አሳያችኋለሁ ማለት ነው። ስለዚህ አሁን ለምሳሌ ይሄኛውን በ market cap ደረጃ ወይም በ liquidity pool ይሄኛው እንደዚህ እንቀይረውና like አሁን ለምሳሌ ቦንክ አለ፣ በጣም የምታውቋቸው ናቸው። ዊፍ አሉ እንዳልኳችሁ ቺልጋይ፣ ለምሳሌ አሁን ይሄኛው ቢል የሚል አለ፣ ባና አለ፣ ባናና like ብዙ ናቸው። በፈለጋችሁ ስም ነው ሊፈጠር የሚችለው። በውሾች በ animal style ሊሆን ይችላል። ብዙ ነው። ለምሳሌ ይሄኛው 100% አለ፣ 55 ሚሊዮን ላይ ነው አሁን ያለው market cap። Already ይሄ run ማለት ሽጧል፣ developer ኡ ሽጦ ወጥቷል ማለት ነው። አሪፍ ነው በጣም developer ኡ መሸጡ ጥሩ ነው። ለምን ብዙ amount ቢኖረው እንኳን dump ካረገ ያን ነገር ተቋቁሞ market ኡ ከተነሳ best ነው ማለት ነው። እዚህ ጋር ያሉ ነገሮችን ሁሌ እንዳትረሱ፣ ሁሌ check ማድረግ አለባችሁ። Following የሚለው ላይ ላሳያችሁ። አሁን follow ውስጥ እንሂድ። Follow ማለት like ቅድም እንዳልኳችሁ አይነት concept ነው። ለምሳሌ አሁን ይሄኛውን follow ካረኩት follow አድርጌው ነበረ። PNL ይሄን ያህል $7 አትርፎ ወጥቷል። አብሬ ይሄኛው ሲገዛ መሸጥ፣ እኔ እሱ ሲገዛ ለምሳሌ አሁን ይሄኛው ተመልከቱ፣ እዚህ ጋር ገዛ መጀመሪያ ልክ እኔ ይሄ notification ልክ ሲደርሰኝ ከ6 ሰዓት በፊት አሁን already ማለት ነው። So ልክ ሲገዛ እኔ አብሬ እገዛለሁ አሪፍ ካመንኩበት token ኡን። ሲሸጥ ደግሞ እኔ search መስራት ሳይጠበቅብኝ በቀጥታ እሸጣለሁ ማለት ነው። PNL ን እዚህ ጋር በስርዓት ያሳይ። ለምሳሌ አሁን ይሄኛው sell all ሽጧል፣ $7 አትርፎ ወጥቷል። ይሄኛው ደግሞ $7 አትርፎ ወጥቷል ማለት ነው። እያንዳንዱ ሲሸጥ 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 ያሳየናል። ሲገዛ new holder ብሎ እዚህ ጋር ያሳየናል። ምን ያህል ሸጠ፣ ምን ያህል ገዛ፣ realized unrealized profit ኡን በደንብ መከታተል እንችላለን። ይህም በቴሌግራም መስራት ይቻላል። እሱን አሳያችኋለሁ ማለት ነው። Follow ያረኳቸው wallet ኦች like እንደዚህ ናቸው። ለምሳሌ እናንተ follow ማድረግ ከፈለጋችሁ trader የሚለው ውስጥ መግባት፣ ከዛ ለምሳሌ አሁን የዚህኛውን አንዴ click ታደርጉታላችሁ። ይሄኛውን አሁን Chill Dog ይላል። Like አሁን የራሱ 58 ደቂቃው ከተፈጠረ 58 ደቂቃ ውስጥ ምን ያህል market cap እንደያዝ ተመልከቱ። ይሄ already rug pull ነው። በጣም በጣም ከፍተኛ rug pull ነው፣ ያስታውቃል። Token ኡ rug pull ነው ያልኩበትን case ላሳያችሁ። ቀጥታ የሚሄድ market የለም በምንም ተአምር በአንድ ደቂቃ ያውም time frame አስቡት እንግዲህ ይሄ almost ከተፈጠረ 58 ደቂቃው ግን 16.7 ቢሊዮን ዶላር፣ it is crazy። Like አሁን ይሄ almost completely rug pull ነው ብለን መውሰድ እንችላለን። የፈለገ ያህል burn ቢደረግ እንዴት ብሎ ነው በፍጥነት አሁን ይሄ አሁን ጠብቁ፣ በሰከንዳቶች ውስጥ ምናልባት ይሄን ቪዲዮ ሳልጨርሰው ይሄኛውን rug ሆኖ ታገኙታላችሁ፣ ዜሮ ይገባል። ግን እናንተ እዚህ market ላይ ቶሎ ገብታችሁ ከነበረ አስቡት እዚህ ላይ 1 ሚሊዮን ወይም እንደው 1 ቢሊዮን ላይ እንኳን እያለ ወይም someone 1 ሚሊዮን ላይ ሚሊዮኖች ላይ እያለ ገዝቶ በነበረ አሁን በዚህ በ58 ወይም በ59 ደቂቃዎች ውስጥ ምንም ያህል rug pull እንኳን ቢሆን ይሄ token እናንተ ግን በሚሊዮኖች የሚቆጠር ዶላር make ታረጋላችሁ ማለት ነው። This is what is so guys፣ በጣም risk ነው። Just እዚህ ጋር ተመልከቱ፣ ቀጥታ ነው እየሄደ ያለው ግን ግን እናንተ ብልጥ ከሆናችሁ like እዚህ ጋር ገብቶ ልክ እዚህ ጋር ሲደርስ እንኳን እየሸጠ እየወጣ ቢወጣ profit ኣችሁን 10 ዶላር ይዛችሁ ገብታችሁ እየሸጣችሁ ብትወጡ ሚሊዮን ዶላሮችን መስራት ይቻላል ማለት ነው። Volume ኡ እናንትኑ ተመጣጣኝ አይደለም። ይሄ rug pull ነው፣ 100% rug pull ነው። ግን እዚህ ጋር ነው የሚለው ግን rug pull ነው። ይሄኛው ምንም percent የለውም፣ rug pull ነው። 20 ሺህ፣ 20 ሚሊዮን፣ ቢሊዮን፣ ትሪሊዮንም ዶላር ሊገባ ይችላል አቅሙ እስካለው ድረስ ያ market። ግን እዚህ ጋር holder ኦቹን ተመልከቱ እስቲ። Holder ኦቹን ማየት ትችላላችሁ። Holder ኦቹ 1000 አይበልጡም። 1000 holder ኦች ግን ምን ያህል ነው 17 ቢሊዮን ድረስ ሊገፉት የቻሉት? Percentage ኡ እኮ አሪፍ ነው፣ safety ው ምርጥ ነው። ግን እናንተ መጠንቀቅ አለባችሁ። እንደዚህ የሚሄድ market በፍጹም የለም፣ በፍጹም። Like አስቡት እስቲ አሁን የአንድ ሰዓት እኮ ብናደርገው ቀጥ ያለ market ነው። በ2 ሰዓት ውስጥ ማለት ነው። Almost አንድ ሰዓት ሞላው ገና። በዚህ market ይህን ያህል market እንዴት ሊሄድ ይችላል? Someone ሁሌም ቢሆን psychological ን መጠንቀቅ ይጠበቅባችኋል። ስለዚህ follow ያደረጋችኋቸው እንደዚህ መጠቀም ትችላላችሁ ማለት ነው። ለምሳሌ hold ያደረኩትን ሽጬ ላሳያችሁ። ይሄ ለምን እንደሚጠቅማችሁ follow ስታደርጉ ቀላል ነው። Like ለምሳሌ አሁን እዚህ ጋር ያሉ trader ኦች አሉ። Trades የሚለው ላይ ግቡ። አሪፍ የሚባሉ wallet ኦችን መምረጥ ነው። Like ለምሳሌ ይሄኛውን አንዴ click እናድርገው፣ ወደ ላይ swipe እናድርግና ከዛ እዚህ ጋር አሁን ይሄኛው 23 ሰው ላለው ያገኘው profit ተመልከቱ እስኪ። የገዛው ያገኘው profit ምናምን፣ የሸጠው PNL ኡ ምናምን ያሳያችኋል። ከዛ ለምሳሌ ይሄኛው wallet okay አሪፍ wallet ነው ብለን ብንከተለው ይሄኛው ለምሳሌ ስድስተኛ ያለ ነው። አንዴ click እናደርገዋለን። Click አድርገን ኮፒ አድርገን ከፈለግን ማለት ነው wallet ኡን copy እናደርግና እዚች ጋር መተን search button ላይ click እናደርጋለን። ለምሳሌ አሁን ይሄኛውን ያልኳችሁ ይሄኛውን ልከተለው ፈለግ ያለው የገዛው በጣም በትንሽ በትንሽ amount ገዝተው ብዙ ማትረፍ የሚችሉት trader ኦችን ነው follow ማድረግ ያለባችሁ። ለምሳሌ አሁን መጣና እኔ እዚህ ጋር wallet ኡን copy አድርጌያለሁ ብያችኋለሁ። Search button ላይ መጥቼ ምንድነው ማድረግለት? Paste፣ ያው wallet ኡን paste አደርጋለሁ። ከዛ paste አደርግለት everything track ያደርግልኛል። አሁን ትንሽ እንጠብቀዋለን። እሱን እስከሚያመጣልን ድረስ ይሄኛው enter እንላለን። ከዛ እዚህ ጋር መጣልኝ። አንዴ click እናደርጋለን። 17 ቢሊዮን ደርሷል። እንግዲህ ይሄ market cap ኡ እንግዲህ በጣም ትልቅ ነው፣ huge ነው። 1 ሚሊዮን ላይ የገዛ ሰው ቢሊዮነር ሁሉ ሊሆን ይችላል ማለት ነው። አሁን ይህ ሰውዬ last day profit ኡ 28,000 ዶላር ከስሯል፣ 4% አካባቢ ማለት ነው ካለው። Win rate ኡ ተመልከቱ። ቢሊዮን ዶላሮችን የሰራ ሰው ቢሊዮን ዶላሮችን ለምሳሌ total PNL ኡ በ7 day ውስጥ ማለት ነው 8.9 ቢሊዮን ዶላር ሽጧል ወይም አግኝቷል። Annualized profit ኡ ራሱ 8.9 ቢሊዮን almost። ይሄ ሰውዬ አስቡት እንግዲህ ይህን ሰውዬ follow ማድረግ ነው። Chill Dog ያው እዚህ ጋር ከ39 ደቂቃ በፊት ምን ያህል ነው follow ማድረግ። Like follow ስታደርጓቸው ትከተሏቸዋለህ። Copy trade ማድረግ ትችላላችሁ። ይህን ሰውዬ አሁን copy trade ብታደርጉት እጅግ በጣም ለሱ normal ነው። 28,000 ዶላር በጣም በጣም ትንሽ ነው ለሱ፣ ግን በቢሊዮን ዶላሮች ነው ያለው። ቢሊዮነር ነው ማለት ነው ሰውዬ። ስለዚህ መጠንቀቅ አለባችሁ። Like አሁን ይሄ እንግዲህ በ shitcoin ላይ ቢሊዮነር መሆን ይቻላል ነው like ሀሳቡ ይሄ ነው። Like እዚህ ጋር እንግዲህ ተመልከቱ የገዛውን ከ2 ቀን በፊት፣ ከአንድ ቀን በፊት everything በጣም በጣም ብዙ token ኦችን ይገዛል። ብዙ ጊዜ chill ላይ ነው focus ያደረገው። ይሄ ለምሳሌ ይሄንን annualized profit ኡ እስካሁን ያልሸጠው 18,000 አካባቢ፣ 18,000 ዶላር አካባቢ፣ I think 18.64 ዶላር እንያዘው። Total profit ኡ 1117 ዶላር አለ የወሰደው ማለት ነው። እዚህ ጋር ያልገዛው የሸጠበት transaction ኑ ወይም ደግሞ share የሚለውን በመንካት የእሱን total profit በደንብ ማየት ትችላላችሁ። እዚህ ጋር buy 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 ከዛ sell አያችሁ፣ ጨዋታው በቃ ነው። Buy ትላላችሁ በቅርብ በትንሽ amount፣ ከዛ መጨረሻ ላይ sell አድርጋችሁ ትወጣላችሁ። ያ በጣም best የሚባል ነው ማለት ነው። ስለዚህ እናንተ follow አረኩት። Follow bot ላይ following የሚለው ላይ እመጣለሁ። ከፈለኩኝ ስም መስጠት እችላለሁ። ለምሳሌ ይሄኛውን copy አልኩና ስም ሰጠሁት እዚህ ጋር ማለት ነው። ኮፒ የሚለውን ስም ሰጥቼ ይህን right ባደረገው like copy የሚል ስም፣ ስሙ እንዳይደናገራችሁ ኮፒ የሚለውን ስም መስጠት ትችላላችሁ። ኮፒ የሚለውን ስም አሁን ሰጥቼ እዚህ ጋር follow ስለው አሁን ኮፒ የሚለውን ሰውዬ ስም እዚህ ጋር ሲገዛ ሲሸጥ ያለውን ነገር እዚህ ጋር ያሳየኛል ማለት ነው። Filter out ማድረግ ትችላላችሁ በፈለጋችሁት። ለምሳሌ አሁን እዚህ ጋር ስማቸውን እየደረደረ ያሳየናል። አሁን ይህ ሰውዬ ስላልሸጠ እዚህ ውስጥ አልገባም እንጂ like ለምሳሌ አሁን filter out እናድርገው። Sell፣ buy፣ new holder፣ buy all፣ more ሲገዛ፣ sell part ሲሸጥ፣ sell all ሲሸጥ። ለምሳሌ አሁን sell all የሚለውን ብቻ filter out አብረን ብናደርገው ሲሸጡ ሲገዙ ያለውን ነገር everything ያሳየናል። ለምሳሌ አሁን ይሄኛው follow አድርጌዋለሁ አይደል? እዚህ ጋር መጥቼ ስሙን መቀየር እችላለሁ። ለምሳሌ ዚዛ አልኩት፣ just right አደርገዋለሁ። አሁን ይሄ ሰውዬ ዚዛ የሚባለው ብሎ ዚዛ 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 አያችሁ። ለምን ያኛው እንዳለ የሰውየውን ስም ያሳያል። ሲሸጥ ሲገዛ ምን ያህል PNL እንዳለው ያሳያል። Copy buy ማድረግ ትችላላችሁ። Copy sell አለ። Everything መቆጣጠር እናንተ ብቻ ዋናው ነገር ምን ያህል ገዛ ምን ያህል ሸጠ። ከፈለጋችሁ ይችን notification ኗን click ታደርጉና ማንን ነው የገዛው፣ ማንን ነው የሸጠው የሚለውን ማየት ትችላላችሁ። ለምሳሌ አሁን ይሄንን token ነው የገዛው፣ almost 6000 ላይ ደርሷል። PNL ሽጦ ወጥቷል። ሰውየው already run ነው። Rug pull 100%፣ እዚህ ጋር እንደምታዩት rug pull 100%፣ ያሉት holder ኦች አምስት ናቸው። Rug pull ለምን ተባለ? እነዚህን token ኦች already dump አድርጓቸዋል። Dump, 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 dump። So ይሄ wallet ተመሳሳይ wallet ኦችን እየፈጠረ dump እያደረገ ያለ ሰው ነው ማለት። ስለዚህ ይህን ሰዎች መጠንቀቅ ይጠበቅባቸዋል። እሺ፣ ከዛ እዚህ ጋር holding ላይ ስትመጡ እዚህ ጋር connect ወዳረጋችሁት wallet ላይ profit፣ ለምሳሌ አሁን ይህን token ኤፖኒሊ ትባላለች፣ የገዛኋት በጣም ብዙ ነው። የከሰርኩት እስካሁን 43 ዶላሮች ከስሬበታለሁ። ይህን token almost zero ሆኗል። 18 ዶላር ከስሬያለሁ። እዚህ ጋር 1 ዶላር ከስሬያለሁ። ኪሳራ ይላል እንጂ ይሄኛው አሁን ለምሳሌ early stage ላይ ነው የገዛሁት። እኔም sniper ነበርኩኝ ለዚህ token ማለት ነው። ስለዚህ ለዚህ token sniper ስለነበር almost ከ20 ዶላር፣ ከ35 ዶላር በላይ አትርፌበታለሁ። ግን እዚህ ጋር አሁን ለጊዜው ባለኝ amount ላይ 48,000 holder አለኝ። Still አሁን price ኡ ቢጨምርልኝ 48,000 እስካለ ድረስ መልሼ መሸጥ እችላለሁ። ስለዚህ አሁን like እንደዚህ አሁን ይሄ ለምሳሌ እንደምታየው 96% almost 4 ዶላር ከስሬያለሁ የመሳሰሉ ነገሮችን። ለምሳሌ አሁን ይሄኛው sell all, sell 100% ብለው ቀጥታ እዚህ ጋር pop up ያደርጋል። ማንን? Phantom wallet ን። Phantom wallet ን pop up ካደረገልኝ በኋላ እዚህ ጋር ምን ያህል ሶላና እንደማገኝ፣ ምን ያህል ፋይን እንደምሸጥ፣ fee ው ምን ያህል እንደሆነ ያሳያል። ዝም ብዬ confirm ስለው ቀጥታ ይሸጠዋል ማለት in second, in second። ለዚህ ደግሞ shitcoin በጣም ፈጣን ስለሆነ market ኡ ሰው መጠንቀቅ ይጠበቅባችኋል ማለት ነው። ስለዚህ እዚህ ላይ በቃ እያንዳንዱ information ኦችን በስርዓት ማግኘት ትችላላችሁ። One click እንዳልኳችሁ bubble map ለምሳሌ አሁን ይሄን bubble map ማለት ደግሞ ምን ያህል ሰዎች እንዴት አድርገው ይዘውታል የሚለውን ነገር ያሳያችኋል። Notification አለው፣ የቴሌግራም alert bot ኦች አሉት። ግን ለዛሬ part one like እንደዚህ part one አድርገን እናቁመው። 35 ደቂቃ almost ይዶልብናል። ስለዚህ I think አሰልች እንዳይሆን እዚህ ላይ ላቁምለው እና የዚህን platform በጣም ብዙ የቴሌግራም bot ኦች አሉት፣ የ alert bot ኦች አሉት፣ የኢቴሪየምም አሉት፣ የ alert bot ኦች አሉት፣ የ sniper የሚያደርጉ bot ኦች አሉ፣ Pump.fun version አለው። በጣም ብዙ ነገሮችን የያዘ ነው። ለምሳሌ እዚህ ጋር የምታዩቸው wallet ኦች ናቸው። Like እነዚህ ብትንትን ማለታቸው ጥቅም አላቸው። ምን ያህል percent ኡን እንደያዙ ምናምን ያሳያችኋል። So በተቻለ መጠን መጠንቀቅ ያስፈልጋል ማለት ነው። Like እንደዚህ አድርጋችሁ search ማድረግ ነው። ለምሳሌ እኔ እንዳልኳችሁ መሸጥ ከፈለግኩኝ እዚህ ጋር የምሸጠው token የለም እንጂ fee ው በጣም አስቸጋሪ ነው። ምክንያቱም የማገኘው gain የለም። ለምሳሌ እዚህ ጋር hidden small balance ማድረግ ትችላላችሁ። ለምሳሌ small ኦቹን all off ካረኳቸው ትላልቅ amount ያላቸውን አሁን sell all 100% ልሽጥ ብል፣ ኪሳራ ላይ 43 ዶላር ከስሬ ልሽጥ ብል እዚህ ጋር pop up ያደርግልኛል። ከዛ በኋላ ይህንን sell 100% ስለው ቀጥታ pop up ያደርግና 43 ዶላር ከስሬ ግን መሸጥ ስለማልፈልግ ነው እንጂ Phantom ጋር ስላገናኘሁት pop up አድርጎ እንዲሸጥ ያደርግልኛል። In confirm ማድረግ ብቻ ነው የሚጠበቅብኝ ማለት ነው። ስለዚህ ሁሌም ቢሆን እናንተ ያላችሁን amount PNL ያላችሁ ምናምን ያሳያችኋል። ይሄ platform እጅግ እንደሚጠቅማችሁና በተቻለ መጠን አብራርቼ እንደሰራሁላችሁ ተስፋ አደርጋለሁ። Copy trade በተመለከተ copy trade ን በጥራት ቪዲዮ መስራት ስላለብኝ አሁን አልነካም። ከፈለጋችሁ copy trade የሚለውን ንገሩኝ፣ አሳያችኋለሁ። Holding ላይ እንዳልኳችሁ የኔን ነው የሚያሳየን የገዛነውን እስካሁን ስሸጥ የነበረው። ለምሳሌ አሁን የኛውን ማታ ነው የሸጥኩት፣ sell all አድርጌ ሽጬዋለሁ። Profit ምን ያህል ነው ያገኘሁበት፣ burn የሚለውን ምን ያህል ከስሬ እንደሸጥኩት፣ more እዚህ ጋር የተለያዩ የገዛኋቸውን profit፣ ለምሳሌ አሁን የኛውን core የሚለውን 2 ዶላር አትርፌ ሽጬዋለሁ። Sell all ነው የሚለው። ለምሳሌ አሁን share የሚለውን ብነኩት ምን ያህል ገዛሁት፣ ምን ያህል ሸጥኩት የሚለውን ያሳያል። ለምሳሌ እዚህ ጋር 42% አትርፌ ያለሁ፣ ይህ ማለት 2 ዶላር አትርፌ ወጥቻለሁ ከዚህ market ላይ። የኔን እዚህ ጋር የሰራኋቸውን ነው የሚያሳየው። እዚህ ጋር ይሄኛውን color ደግሞ ይሄኛውን ለምሳሌ እዚህኛው ላይ ማየት እንችላለን። እንዳልኳችሁ holding ላይ ነው፣ የእናንተ ያላችሁን ነው የሚያሳየው። Follow ከሆነ ደግሞ ቅድም follow ያደረግናቸው wallet ኦችን ያሳያል ማለት ነው። ለዛሬ ይዤላችሁ የመጣሁት አጓጊና ምርጥ ቪዲዮ በሚለው የያዝኩት ቪዲዮ ይሄን ቪዲዮ ነው። ይሄን platform ተጠቀሙበት። ጥያቄ ካላችሁ welcome፣ ቀጥታ ዚዛ app ጥያቄ ካላችሁ በማንኛውም ጊዜ ሁለት አይነት ቻናሎች አሉኝ የራሴ officially። አንደኛው ዚዛ ሚም ነው፣ meme coin trade የምናደርግበት ነው። ሁለተኛው ደግሞ ዚዛ አፕ ነው፣ ቴክኖሎጂ ከ5000 member በላይ ያለው ነው። ዚዛ አፕ እና ዚዛ ሚም ብላችሁ search በማድረግ መቀላቀል ትችላላችሁ። Link ኡንም ከታች description box ላይ አስቀምጥላችኋለሁ። በቀጣይ ቪዲዮ እስከማገኛችሁ ድረስ ቻው።